ገናን በሀገራችሁ የሚለውን ጥሪ ተከትሎ ከአሜሪካ ወደ ኢትዮጵያ ለሚደረጉ በረራዎች በርካታ ዲያስፖራዎች የአውሮፕላን ትኬት መግዛታቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። ይህንን ተከትሎም በአሁኑ ወቅት ከአሜሪካ የሚነሱ በረራዎች በመሙላታቸው ከአሜሪካ የሚነሱ ዲያስፖራዎች በአውሮፓ በኩል የኢትዮጵያ አየር መንገድን በመጠቀም ወደ አገር ቤት መግባት ይችላሉ ብለዋል ኤጀንሲው ዛሬ ለመገናኛ ብዙኃን በሰጠው መግለጫ። ዲያስፖራዎቹ ወደ ኢትዮጵያ ከገቡ በኋላም ገንዘባቸውን በሕጋዊ መንገድ በመመንዘር እንዲጠቀሙ ኤጀንሲው የጠየቀ ሲሆን፣ የሀገራችሁ ግቡ ጥሪውን በተመለከተም ጥሪው በራሱ የሚያስተላልፈው መልእክት መኖሩንም ጠቁሟል። አሁን ላይ ዜጎቻቸውን ከኢትዮጵያ ውጡ የሚሉ ሀገራት ባሉበት ወደ ኢትዮጵያ ለመግባት እየተደረገ ያለው የኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ደግሞ የኢትዮጵያ ወዳጆች እንቅስቃሴ በራሱ ዲያስፖራዎች ገና ሳይመጡ የጥሪውን ዓላማ ለማሳካት ማገዙም ተመልክቷል።
ትላልቅ ተቋማት የምንላቸው እርስ በርስ እንደ ዜጋ እንዳንግባባ፣ እንዳንስማማ፣ በተለያዩ ምክንያቶች አንድ ላይ እንዳንቆም የሚያደርጉ ትላልቅ ፕሮፓጋንዳዎችን በሚሰሩበት ሰዓት በዜጎቹ ተማምኖ በዚህ ጊዜም ቢሆን ወደ ሀገሬ ብጠራቸው ይመጣሉ ብሎ የሚያምን መንግስት፣ ሀገር፣ መሪ መኖሩን በማሳየት የሚያሳካው አንድ ትልቅ ዓላማ አለ። በሌላ በኩል ደግሞ ጥሪው በአጭር ጊዜ እንደመተላለፉ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለዚህ የሰጡት መልስ የፈጠረው መነቃነቅ፣ የፈጠረው መደራጀት፣ በምዝገባ፣ በ booking፣ በበርካታ ዘርፍ የታየው መነሳሳት ደግሞ ሳይመጡ የሚያሳካው ሌላ ሁለተኛ ዓላማ አለ። ዜጎቻቸውን ከኢትዮጵያ እንዲወጡ የሚቀሰቅሱ ሀገራት ባሉበት ነባራዊ ሁኔታ ከዛው ሀገር ላይ እስከ January 6 ወይም ደግሞ የገና ዋዜማ ድረስ ባሉት ጊዜያቶች የአሜሪካ ብዙዎቹ በረራዎች ሞልተዋል።
አሁን ላይም ከታሰበው ዓላማ አንጻር እስካሁን በተከናወኑ ተግባራት ከግማሽ በላይ የሚሆነው ተሳክቷል ማለት ይቻላል ያሉት የዲያስፖራ ኤጀንሲው ምክትል ዋና ዳይሬክተሩ ዶክተር መሐመድ እንድሪስ ከቪዛ ጋር የተያያዙ ችግሮችም እልባት እንደተሰጣቸው ገልጸዋል። በሌላ በኩል ዲያስፖራዎች ከሚመጡበት ሀገር ተጨማሪ ሻንጣ እንዲፈቀድላቸው የሚነሳውን ጥያቄ በሚመለከትም ምክትል ዋና ዳይሬክተሩ ተከታዩን ብለዋል።
ድጋፍ ማድረጉ ይዞት ከሚገባው ሻንጣ ጋር ብቻ የሚያያዝ ባለመሆኑ የድጋፍ መንገዱን በሌላ መንገድ እንዲያደርገው ማበረታታት እንዳለብን በብሔራዊ ኮሚቴ ተስማምተናል። በሌላ በኩል የሚገቡ እቃዎች፣ በተለይ በሌላ ተጨማሪ ሻንጣ የሚገቡ እቃዎች የሶስተኛ ወገንን approval የሚፈልጉበት ሁኔታ ሊኖር ስለሚችል፣ እንደ መድኃኒት፣ የተለያዩ የ communication መሳሪያዎች የሶስተኛ ወገንን approval ሊፈልጉ ስለሚችሉ ዲያስፖራውን አየር መንገድ እንዳይጉላላ፣ ሰልፍ እንዳይጠብቅ፣ እነሱን ለማስተናገድ ቀልጣፋ አገልግሎት ለመስጠት ሲባል እነዚህን በሌላ መንገድ ለማስተናገድ እየሰራን እንገኛለን። ከኢትዮጵያ አየር መንገድ ጋርና ከኤምባሲዎቻችን ጋር በመነጋገር ይዘዋቸው ሊገቡ ያሰቧቸውን እቃዎች በአንድ ላይ ሰብሰብ በማድረግ በካርጎ ለማምጣት የሚያስችል አሰራር ለመዘርጋት እየሰራን ነው።
ሀገራዊ ጥሪውን ተከትለው ወደ ኢትዮጵያ የሚመጡ ዲያስፖራዎችን ለማስተናገድ በውጭ ጉዳይ ሚኒስቴር የሚመራና የዲያስፖራ ኤጀንሲ የሚያስተባብረው ብሔራዊ ኮሚቴ እንደተሰየመም የተነገረ ሲሆን፣ ከኤርፖርት አቀባበል ጀምሮ በጦርነት የተጎዱ ቦታዎችን እስከ መጎብኘት ድረስ የሚያስተባብሩ ስድስት ንዑሳን ኮሚቴዎች እንደተደራጁም ተጠቁሟል። ዘገባው የሀና አብደታ ነው።